በመከታተል ላይ ያላችሁት ከሰሜን አሜሪካ የሚተላለፈው የኢቢኤስ ስፖርት አሜሪካ ዝግጅታችን ነው። እንግዲህ ከረፍት ተመልሰናል። በድጋሚ እንድትከታተሉን እየጋበዝን ወደ ውይይታችን እናመራለን። እንግዲህ ዳኒ የምትጨምረው?
ቅድም በተነሱት ሀሳቦች ላይ ምናልባት ወደ አፍሪካ እና ወደ ራሳችን ከዓለም ዋንጫው የምንወስዳቸው በርካታ ነገሮች እንደሚኖሩ ታሳቢ በማድረግ ለምሳሌ የኢትዮጵያ ብሔራዊ ቡድን እስከ ጫፍ ድረስ ተጉዟል። ታሪካዊ የሆነ ሂደት ነበረ ለዚህ ለብራዚል ዓለም ዋንጫ። የናይጄሪያ ብሔራዊ ቡድን የመጨረሻው የኢትዮጵያ ብሔራዊ ቡድን ተጋጣሚ ነበር። ያንን የናይጄሪያን ቡድን አሸንፎ ቢሆን ኖሮ የብራዚል ዓለም ዋንጫ ላይ የኢትዮጵያ ብሔራዊ ቡድን ተሳታፊ ነበር። ናይጄሪያን እንዴት አገኘው? በተለየ ስሜት ተከታትለዋል ወይም ታየዋለህ ብዬ አስባለሁ እና ስለ ናይጄሪያ ብሔራዊ ቡድን በዓለም ዋንጫ ተሳትፎ ላይ የነበረውን አቋም እንዴት ትገልጸዋለህ ጋሽ ሰውነት?
Well፣ ጥሩ ነው እንግዲህ quarter final የመጀመሪያውን ዙር እስከ ማለፍ ደርሷል። እንግዲህ እጅግ በጣም ጥሩ ሂደት ነው። የአፍሪካ ቡድኖች ሁሉም ቢሆኑ ለምን እስከ መጨረሻው ድረስ እንደማይሄዱ እኔም ራሱ ግራ የሚያጋባኝ ነገር ነው። ለምን ሁሉም አውሮፓ የሚጫወቱ ናቸው፣ ከማንም የሚያንሱ አይደሉም። እና የናይጄሪያ ቡድን ያደረጋቸው እንቅስቃሴዎች በሙሉ ለእኔ ደካማ ነበር ማለት አልችልም። ጥሩ ነው። ጥሩ ጥሩ እንቅስቃሴ አድርገዋል። ከመጀመሪያው ጨዋታ የሚቀጥለው እንደዚህ እያሻሻሉ ጥሩ እንቅስቃሴ ያደረጉበት ሁኔታ ነው ያለው።
እንደው ከኢትዮጵያ ብሔራዊ ቡድን ጋር በነበረው የናይጄሪያ ብሔራዊ ቡድን ላይ አሁን ልዩነት የተመለከትክበት አጋጣሚ አለ?
ናይጄሪያ እኮ በ100% በልጦን አይደለም የሄደው። በተለያዩ አጋጣሚዎች እነዚህ አጋጣሚዎች ስለረዱት የናይጄሪያ ብሔራዊ ቡድን አሸንፎን እዚያ ተገኘ እንጂ የኛ የኢትዮጵያ ብሔራዊ ቡድን ደካማ ነበር ማለት አይቻልም። እጅግ በጣም ጥሩ ቡድን ነበር የኛ ቡድን። በእርግጥ ሊስተካከሉ ሊታረሙ የሚችሉ ነገሮች እንዳሉት ሆኖ ማለት ነው እንደነበሩ ሆነው፣ ነገር ግን በሁለቱም ውድድሮች በአዲስ አበባ ላይም በተደረገው ካላባርም ላይ በተደረገው እንቅስቃሴ የኢትዮጵያ ብሔራዊ ቡድን በጨዋታ እንቅስቃሴ አልተበለጠም። አራት ጎል ነው የገባብን። ከአራቱ ውስጥ ሶስቱ ፔናልቲ ናቸው። እኛም አንድ ጎል አግብተናል። ሳላዲን ያገባው ሌላ ጎል ነበረ፣ ሁለተኛ ጎል የተሻረው።
የተሻለው
ያ ቢገባ ኖሮ የተለየ ጉዳይ ነበር የሚፈጠረው። ስለዚህ እግር ኳሱ እንዲህ ቢሆን ኖሮ ያ ቢሆን ኖሮ ሳይሆን ያን ያክል በስፋት ልትነጋገርበት የምችል ልዩነት በእኛና በናይጄሪያ ብሔራዊ ቡድን ውስጥ የለም ማለት ነው የምችለው። እኛ ልምዱን እያገኘን እንዲያውም ለወደፊት ብንሄድ አሁንም በጣም ይሄ international ጨዋታችን ከትላልቅ ቡድኖች ጋር እየተጫወትን ብንሄድ የእኛ ልጆች ከማንኛውም የዓለም ቡድኖች ጋር መጫወት የሚችሉ መሆኑን መናገር ይቻላል።
ይህን ጥያቄ ያነሳሁት ለምንድን ነው፣ የኢትዮጵያ ቡድን ቢያልፍም ይህንን የዓለም ዋንጫ አሁን ቅድም የጠቀስከውን የእግር ኳስ እድገት የደረሰበትን ደረጃ በተመጣጠነ ሁኔታ ተፎካካሪ መሆን አይችልም የሚል አስተያየት ስላለን።
ይህን አስተያየት መስጠት ይቻላል፣ ምንም ችግር የለውም። ነገር ግን የኢትዮጵያን ብሔራዊ ቡድን እንደነ ኮት ዲቯር፣ እንደነ ጋና፣ እንደ ሌሎች እንደነ አልጄሪያ የመሳሰሉ ብሔራዊ ቡድኖች ልታወዳድረው አትችልም። እነዚህ ቡድኖች በተለያየ ጊዜ ለአፍሪካ ዋንጫ የተሳተፉ፣ በተለያየ ጊዜ ዓለም ዋንጫ ውስጥ ገብተው የተወዳደሩ፣ ልምድ ያገኙ፣ በከፍተኛ የአውሮፓ ክለቦች ውስጥ የሚጫወቱ እየተጫወቱ ያሉ ብሔራዊ ቡድኖች ናቸው። የእኛ ደግሞ 31 ዓመት ሙሉ ያልነበረ ማለት ይቻላል። በመጀመሪያው ዙር በማጣሪያ የሚወጣ የነበረ ቡድን ነው እና ይሄ ቡድን እዛኛው ዓለም ዋንጫ ውስጥ ገብቶ ቢሆን ኖሮ ከነ ካሜሮን ያነሰ እንቅስቃሴ ያደርጋል ብዬ እኔ አላስብም። ያውም እንዲያውም በተሻለ። ለምን እነዚህ ልጆች ራሳቸውን ማስተዋወቅ ይፈልጋሉ። አገራቸውን በደንብ በሚገባ ማስተዋወቅ ይፈልጋሉ። ተጠቃሚ መሆን ይፈልጋሉ። በሌላው ዓለም አገራቸውን በደንብ ማሳየት ይፈልጋሉ። ተጠቃሚ መሆን ይፈልጋሉ። አገራቸውን ማሳየት ይፈልጋሉ። ጨዋታውንም በሚገባ ከማንም ጋራ ተወዳዳሪ መሆናቸውን ያሳዩ ነበር። በዚህ እንቅስቃሴ ላይ ያለምንም ተጽዕኖ ያለምንም ፍርሃት የዓለም ዋንጫ አሸናፊ እንደማንሆን የታወቀ ነው። Quarter final ውስጥ እንደማንገባ የታወቀ ነው። ነገር ግን ለራሳቸው ጥበብ የተሞላበት ጨዋታ አሳይተው አገራቸውን ለማስተዋወቅ ወደኋላ የሚሉበት አንዳችን ምክንያት አልነበረም። እኔ በሌላ መንገድ ነበር የማየው።
እንደ ጋና ይሄን ያህል ብር ካልሰጣችሁ አልጫወትም ብሎ ተሸንፎ የሚወጣ ቡድን አለ የኢትዮጵያ ብሔራዊ ቡድን የሚሆነው የነበረው በዚያ። እና ቢገጥመው ኖሮ የተለየ ነገር ይገጥመው ነበር፣ ያሳይ ነበር ብዬ ነው የማምነው።
ምናልባት ከዚህ ጋር በተያያዘ ጋሽ ሰውነት አንድ ጥያቄ እኔ ማንሳት የምፈልገው የኢትዮጵያ ብሔራዊ ቡድን በኢትዮጵያ ታሪክ ከ1946 ጀምሮ የኢትዮጵያ ፌዴሬሽን አሰልጣኞች መቅጠር ጀምሯል። ከውጭም ወደ 38 የሚሆኑ አሰልጣኞች ከ38 ምናልባት አሁን 39 ወይም 40 ነው የሚሆነው። አንዳቸውም ይሄ በጣም ውጤታማ የምትለው የአሁኑም ቡድን የተሰራበት ጊዜ የለም። ለአፍሪካ ዋንጫም አላለፍንም። በርካታ የሀገር ውስጥ አሰልጣኞች ነበሩ፣ የውጭ አሰልጣኞችም። እንግዲህ የጋሽ ሰውነት ይሄንን ታሪክ ነው የቀየረው። ነገር ግን በሌላ በኩል አንዳንድ የሚነሱ ነገሮች አሉ። ለምሳሌ የዚህ የኢትዮጵያ ብሔራዊ ቡድን አሰለጣጠኑን በተመለከተ እኛ ጋናዎቹና ናይጄሪያዎቹ የሚከተሉትን አይነት አሰለጣጠን ከሆነ ሜዳ ውስጥ ብልጫ ይወሰድብናል የሚል እንትን አለ። ይሄንን አሁን ከዛ ወጥተን ኢትዮጵያውያኖች ተጫዋቾች ባላቸው ላይ ተነስተን ለምሳሌ እነ ባርሴሎናን መውሰድ ይቻላል፣ ስፔንን መውሰድ ይቻላል፣ አሁን ያለውን የጀርመን ቡድን መውሰድ ይቻላል። በዛ ባለን ነገር ብንነሳ ውጤታማ አይሆንም ወይ? የናይጄሪያን ስታቲስቲክሱን ስንወስደው በናይጄሪያ ብዙ ጊዜ ነው የምንሸነፈው፣ በጋናም እንደዚሁ፣ በካሜሩን ብንወስደውና ምንድን ነው ችግሩ? ለምንድን ነው?
አገሮች በሙሉ በዓለም ውስጥ ያሉ አገሮች በሙሉ የየራሳቸው የሆነ የእግር ኳስ አጨዋወት አልተሰጣቸውም። ማንም አልሰጣቸውም። እግር ኳስ ሳይንሱ አንድ ነው። ጀርመን የተለየ ሳይንስ የለውም። ስፔን የተለየ ሳይንስ የለውም። እንግሊዝ የተለየ ሳይንስ የለውም። ይሄ ከሆነ እግር ኳስ እንዴት ነው የሚያድገው? ነው በቃ አለቀ። በሌላው ዓለም እንዴት አደገ? በጀርመን እንዴት አደገ? በስፔን እንዴት አደገ? በእንግሊዝ ሀገር እንዴት አደገ? ሌሎች አገሮች እነ ጋና እነዚህ ለምን ነው አፍሪካ ዋንጫ የሚያሸንፉት? እኛ ለምንድን ነው የማናሸንፈው? ይሄ የስራ ጉዳይ ነው። ጠንክሮ ያለመስራት ጉዳይ ነው። ወጣቶቻችንን በአግባቡ በእድሜ ክልላቸው ማሳደግ ባለመቻላችን ብቻ የተነሳ ነው። ይሄን ነገር ከመለወጥ ይልቅ የተሰጣቸው ጸጋ አለ የእኛ እግር ኳስ ተጫዋቾች ብሎ ማለት ማሳነፍ ነው። አሁንም ወጣቱ የሀገርን እግር ኳስ ማሳነፍ ነው። እንደሌላው ዓለም በአካዳሚ ተይዘው በስርዓት ልጆች ተኮትኩተው እንዳያድጉ ለማድረግ የሚደረግ እንቅስቃሴ ይመስለኛል። እኔ እንግዲህ መሰረታዊ ትምህርትን እግር ኳስን እያጠና ያደገን ተጫዋችና ምንም ነገር ሳያጠና የመጣውን ኳስ ተጫዋች እግር ኳስ ሁለቱም እግር ኳስ ተጫዋቾች ናቸው ብሎ መደምደም አይቻልም። በምንም አይነት ታምር።
ኢትዮጵያ ጋር talent ኡ አለ፣ ተሰጥኦ አለን የሚባለው ነገር
Pass ን ውሸት ነው ይሄ። አስተምረው ነው pass ን አስተምረው ነው ተምረው ነው። እኔ እግር ኳስ አሰልጣኝ ነኝ፣ እግር ኳስ ተጫውቻለሁ፣ pass ማድረግ እችላለሁ። ነገር ግን እኔ ከቤተሰቦች የወረስኩት አይደለም pass ን። ይህን ችሎታ ከቤተሰብ የወረስኩት አይደለም። መጥቼ ትምህርት ቤት ተምሬ ነው። በትምህርት ቤት በኩል ተምሬ ኳሱን ተጫውቼ አድጌበት እንጂ በእኔ በህይወቴ በዘሬ ኳስ የሚጫወት ሰው የለም። ይሄ እኔ ምሳሌ ነው የምሰጥህ። አለቀ። ሌላውን አይደለም። እና ማንም ሰው ማንም ሰው ከእናቱ የሚወርሰው ነገር የለው፣ ከአባቱ የሚያመጣው ነገር የለም። ጥበብን፣ የኳስ ጥበብን፣ የኳስ ጨዋታን ተምሮበት አድጎበት የሚያመጣው ነገር ነው። እና የእኛ ሀገር ልጆች በተለየ መልኩ የተሰጣቸው ችሮታ የለም። መስራት፣ መሰልጠን፣ በአግባቡ በህግና በስርዓት ማደግ፣ ከዛ በኋላ ማንንም መቋቋም የሚችሉትን መንገድ መፍጠር ነው። እና ይሄ የምትለው ነገር ውሸት ነው፣ አይሰራም በእኔ በኩል።
ምናልባት ጋሽ ሰውነት ከዚህ ጋር ተያይዞ የሚነሳው ነገር ምንድን ነው? ይህ ሳይንሱም አለማዊው አሁን እየተከተልን ያለ ነው፣ እግር ኳሱ እየተከተለ ያለው ነገር ብቻ ለብቻ ተጫዋቾቻችን ሲገናኙ ብልጫ ይወሰድባቸዋል የሚለው ነው። እኩል ስልጠና ከሆነ የሚሰጠው፣ እኩል ሳይንስ ከሆነ በተፈጥሮ ተክለሰውነታቸው ግዙፍ ነው። አሁን ለምሳሌ እንደው ካሜሩኖችን ብንወስድ የእኛ ተጫዋቾች ብቻ ለብቻ ሲገናኙ ምንም ጥያቄ የለውም፣ እነዛኞቹ ጉልበት ተጠቅመው ይወስዱባቸዋል። በዚህ መልኩ መጫወት የኢትዮጵያን ብሔራዊ ቡድን ብቻ ለብቻ እንዳይገናኙ ያደርጋል። ከነዚህ አይነት ተክለሰውነት ካላቸው ጋርና ብልጫ እየወሰዱ እየቀነሱ ይሄዳሉ የሚለውን ነገር ታሳቢ ሲያደርጉ ይሰማል እና ምናልባት በዚህ ላይ
አዎ፣ እግር ኳስ ጨዋታ collective ነው። በግልህ የምታደርገው ነገር አይደለም። በግልህ የምታከናውነው ነገር አይደለም፣ በህብረት ነው። ካሜሮን ትልቅ ነው፣ ኢትዮጵያ ልጆች ቀጫጭን ናቸው። ይሄ የገመድ ጉተታ ጉዳይ አይደለም። በክብደት በኪሎ ወይም በትግል አይነት የሚካሄድ አይደለም። ይሄ ኳስ ሰጥቶ የመቀበል ጉዳይ ነው። ኳስ ሰጥተህ ለመቀበል የግድ ትግል ውስጥ መግባት የለብህም። ትክክለኛ pass መስጠት መቻል መረጋገጥ አለበት። ከዚያ በኋላ ጓደኛህን ኳስ መቆጣጠሩ መቻል አለበት። Then ጓደኛ ደግሞ ለአንተ ሲሰጥህ አንተ ያን ኳስ የምትቀበል ሁኔታ የተረጋገጠ መሆን አለበት። ይሄ በስልጠና የሚዳብር ነው። በስልጠና የሚዳብር ነው። አንድ ለአንድ በሚሆንበት ጊዜ common ball ላይ በእርግጥ ቁመቱ ሽመልስና አንድ የናይጄሪያ ተጫዋች በጣም ረዥሙ ተጋፍቶ ይውሰድ ማለት አይቻልም። በቁመቱ በተክለ ሰውነቱ ስለሚበልጥ ለምን አየር ላይ ትጠቀምበታለህ? ኳሱ ልጆች የአንተ ልጆች በሚችሉበት መንገድ በማያጋጩበት መንገድ ለምን አትጠቀምበትም? በአየር ላይ የምትመታው ከሆነ of course ያጋጫል። በጉልበት ልትበለጥበት የምችልበት ሁኔታም አለ። በጉልበት የምትበለጥበት ሁኔታ የሚባለውም ደግሞ ከመሰረቱ ከመጀመሪያው ጀምሮ ይሄን ወጣት የመጨረሻ ጠንካራ ፍጹም ጠንካራ ማድረግ የምችልበት ሁኔታ አለ። በስራ ፍጹም ጠንካራ እንዳይገፋ ብዙ አጫጭር ቡድኖች ተጫዋቾች አይገፉም። በትላልቅ በግዙፍ ተጫዋቾች ለምንድን ነው አስፈላጊ የሆኑ የእግር ኳስ ጡንቻዎች በአግባቡ መዳበር አለባቸው። ከዛ ከተጋጣሚህ በማንኛውም መልኩ ቀድመህ የምትገኝበትን ስራ መስራት ይጠበቅብሃል።
ግን አሁን ግን ሁለቱም ሲዳብሩ የኢትዮጵያው ተጫዋችና በተፈጥሮ ያገኘው የካሜሩኑ ተጫዋች የሁለቱም ሲዳብሩ የካሜሩኑ ባለው ላይ ነው የሚጨምረው፣ የኢትዮጵያውም ባለው ላይ ነው።
ከፓሱ ውጪ okay
Still የካሜሩኑ ተጫዋች ብልጫ ላያሳይ አይችልም።
አያሳይም። ለምን የካሜሩንና የኢትዮጵያ ተጫዋች ሲወለዱ በ9 ወር ነው።
ልክ ነው።
በ9 ወር ሁሉም ሁለቱም ያም 4 ኪሎ ሆኖ ይሄም 3 ኪሎ 4 ኪሎ ሆኖ ነው የሚወለዱት። ይሄኛው 13 ኪሎ ይሄኛው 3 ኪሎ ሆኖ አይደለም የሚወለዱት።
ከዛ በኋላ የሚመጣው ነገር ነው።
ልዩነቱ ከዚያ በኋላ በስራ የምታመጣው ነገር ነው። የእኛን ኢትዮጵያውያን በ3 ኪሎ ተኩሉ ዘግተው ዝም ካልከው በዛው የምትንከባከበው ከሆነ ያ ልዩነቱ እየዳበረ ይሄዳል ገና ከመሰረቱ ጀምሮ። ነገር ግን ሰዎች ሲፈጠሩ እኩል ነው የሚፈጠሩት። ዋናው ልዩነት የሚመጣው ከተፈጠሩ በኋላ በምናደርጋቸው ስራዎች ላይ ነው። እነዚያን ስራዎች በአግባቡ መጠቀም አለብን። አሁንም እየተጠቀምን እየጀመርን ነው። ከዛ በኋላ ልዩነቱን የምናየው ነገር ይሆናል ሰርተን ካየነው በኋላ ለወደፊት ማለት ነው እንጂ ይሄን አሁን የምትለኝን theory አንድ በጽሁፍም አላየሁትም በወረቀት ተጽፎ እስከዛሬ ድረስ። ነገር ግን እንዲሁ ሲወራ እንደዚህ ያለ ብልጫ ይወሰድባቸዋል እንደዚህ ሲባል እሰማለሁ። ግን ብልጫ የሚወሰድባቸው እነዛ ሰርተው ስለተገኙ ነው። እኛ ሰርተን ስላልተገኘን ብቻ ነው።
ይሄ ሀሳብ ግን ኢትዮጵያ football ላይ ተጽዕኖ አድርጓል ማለት ይቻላል። እያከራከረ ስለሆነ
እኔ ያከራክረኛል ብዬ የምናገረው ነገር የለም።
confusion አልፈጠረም።
እኔ I'm not confused በዚህ መንገድ and I will never be confused ደግሞ በዚህ ስራ፣ ምክንያቱም አላምንበትም።
Okay መልካም።
ይሄ አዳካሚ ነገር ነው። እንደዚህ አይነቱ ፍልስፍና ሰዎች ደክመው ጥረው ውጤታማ እንዳይሆኑ የሚያግድ ነው። Fitness ሳይኖርህ ሳትሰራ መጫወት ትችላለህ፣ ባለ ክህሎት ባለ ችሎታ ብቻ ኳስ መጫወት ትችላለህ የሚል አባባል አለ። ስለዚህ ሰነፍ ተጫዋችን ካገኘ፣ መስራት የማይወድ ተጫዋች ከሆነ ይሄን ነገር ይቀበልና በቃ ቆሞ ዘላለሙ ይኖራል። በዚህ ምክንያት ለዘመናት ምርጥ ምርጥ የሆኑ ኢትዮጵያዊ ልጆች ጠፍተዋል
እሱ ስለዚህ ተጽዕኖ አድርጓል ማለት ነው።
ጠፍተዋል፣ completely ጠፍተዋል እንጂ ስንቶቹ።
ቅድም እንዳልነው የዓለም ዋንጫ ማግስት ላይ ነው የምንገኘው። ያየነው የዓለም እግር ኳስ የደረሰበት ደረጃ ይህንን አያመላክትም። የተመለከትነው እግር ኳስ የዓለም እግር ኳስ የደረሰበት ደረጃ አሁን የምንለውን ነገር አያሳይም።
አያሳይም እንጂ ሰርተው
ያሳያል የሚል አመለካከት ይኖረኛል። ግን ከረፍት በኋላ ለምን አንመለስም?
መልካም፣ እየተከታተላችሁ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችንን ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ከኛ ጋር እንድትቆዩ በድጋሚ እንጋብዛለን።